ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው ትናንትና ዛሬ በለቀኩት ቪዲዮ ብዙዎቻችሁ ብዙ ትምህርት እንዳገኛችሁበትና እንዲሁም በስንት ብር ብንሰራ ያዋጣናል፣ ምንስ ብንሰራ ያዋጣናል እያላችሁ በተደጋጋሚ ስልክም ሰጥቻችሁ በውስጥ መስመርም ብዙዎች ስትጠይቁ የነበረ ጉዳዩ በጣም አስፈላጊ እንደሆነ በጣም ጠበቅ አድርጌም በደንብ ጥናት ማድረግ እንዳለብኝም ነው የተሰማኝ። ማለት ይሄን ነገር የብዙዎች ችግር ነው። ገንዘብ ይዘው ግን ምን መስራት እንዳለባቸው የማያውቁ አብዛኛ ብዙ እህቶች እንዳሉ አውቄበታለሁ ማለት ነው። ስለሆነ ኢንሻአላህ ዛሬ ደግሞ ትንሽ ተጨማሪ ያዋጣል የምለው ደግሞ ሌሎችም ነገሮች ስላሉ ወደ እነሱ መጥቻለሁ ማለት ነው። በነገራችን ላይ ቤት ያልኳችሁ እህቶች ቤት አለ ግን ህገ ወጥ ነው ምናምን እያላችሁ ነበር በውስጥ። እኔ ህገ ወጥን ቤት የእናንተ ቤት ነው ብዬ አላስብም። ለምን ከነስሙ ህገ ወጥ በጣም ነው የሚደብረው። ትንሽ ብር ሊሆን ይችላል የሚገዛው፣ ነገር ግን ያን ቦታ ነገ ሲቀሟችሁ ህገ ወጥ ነው ተብሎ ቢፈርስባችሁ ከሰራችሁ አይደለም እንዴ? ለምን ገንዘብ ይጣላል? ለትንሽ ጊዜም ቢሆን ህገ ወጥ ቦታ ከመግዛት ቢያንስ ትንሽ ጠብቆ ገጠርም ቢሆን ወጣ ያለ ቦታ የራስ ቤት ይሻላል። በቃ በስነ ስርዓት ህጋዊ የሆነ ቤት መግዛት ይሻላል። ለምን አሁን ላይ ወደ ገጠሩ ነው ከተማ እየሰፋ ያለው። ከተማ ውስጥ ምንም አይነት ቦታ ምንም አይነትም ቤት የለም። ወደ ገጠሩ ግን እየሰፋ ስለሆነ ገጠር አካባቢ የራሳችሁ ካርታና ፕላን ያለው ቤት መያዝ በቃ የኔ ነው የሚያስብለው የሚያኮራው የራስ ነገር ነው። ስለሆነ መጀመሪያ የመቀመጫዬን ብላለች ዝንጀሮም እና መጀመሪያ መቀመጫችሁን አመቻቹ ማለት ነው። ከዛ ውጭ በሁለተኛ ደረጃ በሚሊየን ኑሯችሁ ባንክ ላይ ባንክ የሚያሞቅ አለ። በነገራችን ላይ በሚሊየን ካላችሁ spare part እና የህንፃ መሳሪያ መክፈት ትችላላችሁ። የህንፃ መሳሪያ እና spare part በቃ የሚያበላ መቼም ቢሆን ሊያከስር የማይችል ስራ ነው ማለት በጥናት ደረጃ በሚታየው ነው። አላህ ካመጣው እንኳን ያ ሌላም ብዙ ነገር ሊያከስር ይችላል። ግን በሁኔታው expire date አይወጣም። እቃው ምንም የሚበላሽ ነገር የለም። ሁል ጊዜ ወቅቱን ያማከለ ነገር ነው። የመኪና መለዋወጫ ነው spare part ማለት። የህንፃ መሳሪያ ደግሞ በግንባታ ዙሪያ ነው። ሁሉም እነዚህ ነገሮች እስከ መጨረሻው ሊያሰሩ የሚችሉ ናቸው። ግን በጣም ገቢ ይፈልጋሉ። በሚሊየን ብር ሊፈልጉ ይችላሉ እነዚህን ግንባታ እንትኖች ቢዝነሶች ለመጀመር። ቢሆንም ግን ይሄ ብር ያላችሁ ሰዎች ካላችሁ እኔ የመጀመሪያ ምርጫዬ ነው በቃ spare part የህንፃ መሳሪያ ብትሰሩ ማለት ነው። ከዛ ውጭ ገጠር ቦታ ያላችሁ ሰዎች ለምን ግብርና አትሰሩም? የምሬን ነው የምላችሁ። አሁን ላይ እኮ ቆስጣ፣ ሰላጣ የ20 ብር የ30 ብር የሚገዛው ከአቅም በላይ ነው። ለምን አትክልት ነገሮች አትዘሩም? በዙሪያችሁ በአካባቢያችሁ አትክልት ነገር ለምን አትጀምሩም? ዶሮ እርባታ ማድረግ ትችላላችሁ። ከብት እርባታ ማድረግ ትችላላችሁ። ወተት 1 ሊትር 45 ብር ነው እዚህ እየተሸጠ ያለው፣ 40 ብር ነው እየተሸጠ ያለው። አያችሁ፣ ሁለት ሶስት አራት የአሜሪካ ላም ቢኖሯችሁ በቀን ስንት ወተት አልባችሁ ለሰዎች ማድረስ ትችላላችሁ። ቀለል ያለ መኪና ገዝቶ እያመላለሰ ከተማ ላለ ካፌ በሙሉ ከተማ ላለ ቤት ለቤት ሁላ ቢሰጥ በቃ መቼም ቢሆን የማያከስር ስራ ነው። ቅቤ በጣም ውድ ነው ደሴ ላይ። እንግዲህ እኔ መግዛት እንኳን አቁሜያለሁ ከመወደዱ ብዛት ማለት ነው። ስለሆነ ከብት እርባታ ብትጀምሩ፣ ዶሮ ብታረቡ ማለት እንደዚህ ገጠር ላይ ትኩረት አድርጋችሁ መስራት የምትፈልጉ ካላችሁ፣ ገጠር ሰፊ መሬት ያላችሁ ሰዎች እንደዚህ አይነት እርባታዎች ብትጀምሩና ወደ ከተማ አምጥታችሁ ግብአቶችን ብታቀርቡ፣ እንቁላል አንድ እንቁላል 5 ብር ነው እዚህ የሚሸጠው ማለት ነው። 7 ብር ነበር። አሁን እንደውም በእንትኑ ነበር የቀነሰው። አሁን መልሶ 7 ብር እስከ 10 ብር ድረስ ይሆናል ማለት ነው። ስለሆነ እንደዚህ አይነት ስራዎች ፍላጎቱ ያላችሁ ካላችሁ እነዚህም በጣም አዋጭ የሚባሉ ስራዎች ናቸው። በግብርና ዙሪያ ላይ ያሉት ራሱ የጓሮ አትክልቶች ብታለሙ በትንሽ ቦታ ላይ ብዙ አትክልት መልማት ይችላል። አሁን ደረጃ ተሰርቶ እርከን እርከን ተሰርቶ አንድ መደርደሪያ ላይ በእንጨት መደርደሪያ ተሰርቶ አፈር ሞልተውት ትንሽዬ ቦታ ላይ በጣም ብዙ ልማት ብዙ ቆስጣ፣ ሰላጣ፣ ጎመን የተለያየ ነገር አልምተው ገበያውን የተቆጣጠሩ ሰዎች አሉ። እና እንኳን ሰፊ ቦታ ያለን እና በትንሽ ቦታ በጣም ብዙ ነገር መሰራት ይችላል ማለት ነው። ከዛ ውጭ የልብስ ንግድ እንፈልጋለን በስንት መጀመር እንችላለን ያላችሁኝ ልጆች አላችሁ። በነገራችን ላይ በትንሽ ብር የሚጀመር ስራ ብዬ የማስበው የልብስ ንግድ ነው። የልብስ ንግድ በትንሽ ስራ በ100 ሺህም በ200 ሺህም በ300 ሺህም የልብስ ስራ መጀመር ይችላል። ለምን ባዶ ሱቅ ካገኛችሁ መደርደሪያ display አሻንጉሊቶች ከገዛችሁ 2000 ብር 3000 ብር የሚገዛ ነገር ነው። አሁን መደርደሪያ እስከ 6000 ብር ብትገዙ ነው። በቃ በአጠቃላይ በትንሽ ብር መጀመር ይችላል።
ልብስም በትንሽ ብር መምጣት ይችላል ማለት ነው። እኔ ሁሉም ሰው አብዛኛው ሰው አሁን አዲስ አበባ ሂዶ በ20ም በ30ም በ40ም ሺህ ብር ልብስ ያመጣል እንደ መጀመሪያ ስራ ማለት ነው። ያንን እያያችሁት የጎደለውን ማምጣት ነው። ሰው ሲጠይቃችሁ ፓንት ሲሏችሁ የሆነ ነገር ካልስ እንደዚህ የጎደለ የምትሉትን ነገር እየጠየቋችሁ መሙላት ትችላላችሁ። ስለሆነ በጣም በትንሽ ብር የሚሰራ ነገር የልብስ ንግድ ነው። ከዛ ውጭ ጁስ ቤት ብንጀምር፣ ከዛ ውጭ ባልትና ምን ያክል ይፈጃል ስትሉ ነበረ። ደግሞ ጁስ ቤት 100,000 ብር ባልሞላ ራሱ መጀመር ይችላል። ለምን ጁስ ቤት የሚያስፈልገው በየቀኑ ግብአት ነው የሚያስፈልገው። በትንሽ ብር የሚሄደውን ያክል አትክልቶች ማምጣት ነው የሚያስፈልገው። መጀመሪያ ቤቱ አለ፣ የጁሶቹን እቃዎች ታሟላላችሁ፣ ወንበር ምናምን ታደርጋላችሁ፣ መፍጫ ያስፈልጋል። ከዛ ውጭ በየሰዓቱ ለሚመጣው ሰው እየተፈጨ የሚሰጠው አቮካዶም ይሁን ምንም በሰዓቱ የሚያስፈልገውን ነገር ስለሆነ ይሄ ራሱ በትንሽ ብር መሰራት ይችላል ማለት ነው። በትንሽ ብር ይሰራል። ባልትና ነገር እስከ 400,000 ብር ብታገኙ ብትጀምሩ ሰፋ አድርጋችሁ መስራት ትችላላችሁ። ግን ይሄ የምንሰራበት ቦታው የት ነው የሚለውን ጥናት አድርጉ። በቃ አሁን ላይ ማንኛውም ስራ እኮ አዋጭ ሊሆን ይችላል እንደ ቦታው። የልብስ ንግድ ማላችሁት ሁሉም ግን መጀመሪያ ያ ቦታ የምትረከቡትም ይሁን ልገቡበት ያሰባችሁት ቦታ የገበያ ቦታ ነው ወይ ነው መጀመሪያ ማጥናት ያለባችሁ ይሄንን ነው። ሰው አሪፍ ነው ቦታው ምናምን ስላላችሁ አይደለም። እዛው አካባቢ እስኪ ትንሽ ተዟዙራችሁ የቦታውን ሁኔታ እዩት። የእውነት ሰው መጥቶ ገዝቶት ይሄዳል ወይስ ሙሉ ቀን ሱቅ ከፍተው ቁጭ ብለው ነው የሚውሉት? ይሄንን ጥናት ማድረግ ያስፈልጋችኋል። ገበያ ማለት ዝም ብሎ የሚገባበት አይደለም። ይሄንን ካወቃችሁ እንቅስቃሴ ያለበት ቦታ ከሆነ ማንኛውም ስራ አዋጭ ሊሆን ይችላል ማለት ነው። ስለሆነ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር አካባቢውን ራሱ ቃኝታችሁ አይታችሁ የገበያ ቦታዎችን መርጣችሁ ብትከራዩና ብትሰሩ በማንኛውም የንግድ ዘርፍ አዋጭ ይሆናል። አገራችንን በእርግጥ አሁን ላይ ያለው የሀገራችን ሁኔታ አሳሳቢ ነው። መጀመሪያ ሀገራችንን አላህ ሰላም ያርግልን ያላችሁኝ እህቶች አላችሁ። ከምንም በላይ በእርግጥ ሰላም ነው ለሀገር ማለት ነው። የተሰራውንም ቤት የምንኖረው የተጋገረውን እንጀራም ቆርሰን የምንበላው በሀገር ነው። አገር ሰላም ሲሆን ነው። ያለበለዚያ የተከፈተውን ሳይዘጉት ነው ሁሉም ሰው ወጥቶ መንገድ ላይ የቀረው፣ ሀቅ ነው። ቢሆንም ግን ሰው ሀገር ደግሞ እስከ መቼ የሚለውን ነገር ነው ማሰብ ያለባችሁ። አሁን ላይ ሳውዲ ላይ ያለውን ሁኔታ እያያችሁት ነው። ህጋዊዎቹ ታስረው ተጣርቶ ነው እየተለቀቁ ያሉት። ህገ ወጦች ግን እየታሰሩ እስር ቤት እየወደቁ ነው ያሉት። መንግስትም እስካሁን ድረስ ምንም አይነት መፍትሄ አልሰጠም እና መቼስ ሙጭኝ ተብሎ ሰው ሀገር ላይ አይኖርም፣ ወደ ሀገር መመለስ አለ። ስለሆነ ይሄንን ነገር እሰቡበት ማለት ነው። በቃ ዋና ነጥብ መሆን አለበት። እዚህ ስትመጡ ተረጅ መሆን የለባችሁም አይደል እንዴ? ብር ይዛችሁን ብትመጡ ገንዘቡ ዝም ብሎ ሁል ጊዜ ወጪ የሚሆን ከሆነ፣ ስራ ላይ ቢዝነስ ላይ የማይውል ከሆነ ገንዘቡ ያልቃል። ያለቀ ጊዜ ደግሞ ተመልሳችሁ ወደ ውጭ ትሄዳላችሁ። አብዛኛውን ሰው ስላየሁ ነው። እዚህ ይመጣሉ። እዚህ ከመጡ በኋላ ያለውን ሁኔታ ሲያዩት የኑሮ ውድነቱን ተመልሰው ይሄዳሉ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ ራሱ ተመልሶ ወደ ሳውዲ፣ ወደ ዱባይ፣ ወደ ተለያየ ቦታ ወደ ስደት የሄደ ሰው አለ። ይሄ የሆነበት ምክንያት ምንድን ነው? ሲመጡ የሚያርፉበት ነገር ሳይመቻች ስለጠበቃቸው ነው። በዛ ላይ ደግሞ አንድ አደራ ምላችሁ ላስጠነቅቃችሁ የምፈልገው ነገር በተደጋጋሚ ስላየሁት ነው። ይሄ ለሰው የምንሰጠውን ገንዘብ ብናቀው በቃ ኢትዮጵያ ላይ የሆነው እንዲተዋወቃታል። ከዛ በኋላ ይሄ ችግር ደርሶብኝ፣ እናቴ ሙቶብኝ፣ እናቴ እንደዚህ ሆኖብኝ፣ ቤተሰብ ቸግሮ ታሞ ምን ባላችሁ ቁጥር ለምንድን ነው ገንዘብ የሚመነዘረው? የእናንተ የልፋት ዋጋ አይታሰብም እንዴ? ያ ሰው እውነት ለዛ ነገር ያውለዋል ወይ? ይህንን ነገር አጣሩ። የዋህነት እስከ መቼ ነው? እናንተ በሰው ሀገር በሙቀት በብርድ እየተንገባገባችሁ የምታወጡትን ገንዘብ እንዴት ነው ዝም ብላችሁ ለምታውቁት ሰው የምትበትኑት? ይሄንን ነገር እሰቡበት። በቃ ነጥብ አድርጋችሁ እንድታስቡበት እፈልጋለሁ ማለት ነው። ኢንሻአላህ። በነገራችን ላይ ጉዳዩ ሰፊ ነው። ስለ ብዙ ነገርም ላማክራችሁ እፈልጋለሁ። ስለ ብዙ ነገርም ሰዎችን አጣራለሁኝ። በእርግጥ ዛሬ ከቤት አልወጣሁም፣ ቀንም ነበረ ቪዲዮውንም የሰራሁላችሁ። ቢሆንም ግን ባለው ነገር ሀቢብም ጋር እየተነጋገርኩኝ ያለውን ነገር ነው የነገርኳችሁ ማለት ነው። ኢንሻአላህ ሰሞኑን ደግሞ በሰፊው በዚህ ሰዓት ምን ያስፈልጋል የሚለውን ነገር አጥንቼ ወደ እናንተ ይዤላችሁ እመጣለሁ። እስከዛው ድረስ አላህ አገራችንን ሰላም ያድርግልን። ሳውዲ ላይ ያሉ እስረኞችንም አላህ ፍትህ ይስጣቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ።